Bilmeden konuşmak ne güzel, değil mi? Benimki gibi bir baban olmadığı için anlayamazsın tabii. Ölse daha iyiydi. Beni tek başına bırakacağına ölse daha iyiydi.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት የጀነትን በሌላ ፊልም ላይ የምሰራውን part ቆረጥ አድርጌ ነው። እናም እስከ መጨረሻው አይታችሁ ተመቻችሁ ቀጣይ ክፍል ይዤላችሁ እንድመጣ በ comment አስተያየታችሁን አስቀምጡልኝ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን እየተጫናችሁ ለቻናሌ ቤተሰብ ሁኑ። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ውድ ቻናሌ ቤተሰቦች፣ እዚህ ድራማ ላይ ጀነት የተሰጣት ገጸ ባህሪ በብዙ ነገር ሀሳቧን የተበታተነ ባተሌ የሆነች ግን ስለ ትምህርቷም የምትጓጓ፣ ባላት ትርፍ ጊዜ ትምህርቷ ላይ ትኩረት የምታደርግ የዶኖስን ገጸ ባህሪ ተላብሳ የምትሰራ ሲሆን፣ አንድ ቀን ትምህርት ቤት እያለች ሁሉም ተማሪ እረፍት ሲወጡ እሷ ብቻዋን ከክፍል ውስጥ ሰሌዳ ላይ ቆማ ያልገባትን ነገር ለማወቅ ብቻዋን ትፈላሰፋለች። ታዲያ ይህ ወጣት አይኑን ጀነት ላይ ጥሎ ነበርና ተማሪው ሙልጭ ብሎ እረፍት እንዲወጣለት እሱ ጀነት ባለችበት ክፍል ውስጥ ይቀርና በብጫቂ ወረቀት ደብዳቤ ከጻፈ በኋላ የአንገት ሐብል ከደብዳቤው ጋር በመጠቅለል ከጃኬቷ ኪስ ያስገባና ወደ እሷ ያመራል። ምን እየሰራሽ ነው? ከበደሽ እንዴ? ይላታል። ጀነት አይ፣ ትኩረት ሰጥቼ ካጠናሁት ፈተና ለመውሰድ ያን ያክል ከባድ አይሆንም፣ ግን ዛሬ ጭንቅላቴን መሰብሰብ አልቻልኩም ትለዋለች። ሰርዳር በደሪያ ተናደሻል እንዴ? ይላታል። ጀነት አይ፣ ያን ያክል አልተናደድኩም፣ በመካከላችን ብዙም ቅሬታ የለም ትለዋለች። እና ጥርጣሬሽ በጭንቅላትሽ ውስጥ እንዳለ ይቀጥላል ማለት ነው? በውስጥሽ ስታብሰለሲ እነዚህን ሰንጠረዥ ላይ ያሉ ጥያቄዎችን አሁንም መድረስ አልቻልሽም ይላታል። ሰርዳር አንዳንድ ጊዜ ታሳፍረኛለህ ታውቃለህ ትለዋለች። እኔ በአእምሮሽ ያለው ሁሉ እዚህም አብሮሽ እንዲኖር ነው የምፈልገው። ትኩረትሽ ትምህርትሽ ላይ ብቻ ቢሆን ቤት ያነበብሽው እንዳለ ትምህርት ቤት ስትመጪ ማስታወስ ትችይ ነበር ይላታል። ዶኒስም ፈገግ ትልና ላሳይህ ብላ ወደ ሰሌዳው ዞር ትልና መጻፏን ትቀጥላለች። ሰርዳርም እጇን ያዝ አድርጎ አብሯን መጻፍ ይቀጥላል። የጻፍሽው ግን ከባድ ሂሳብ ነው ይላትና አይ፣ ሁሌም ዶክተር መሆን እፈልጋለሁ፣ እናም ለሁሉም ሰው ብርሃን መሆን ነው ምኞቴ ትለዋለች። ከዛም ዝም ይሉና መጻፋቸውን እንደቀጠሉ ሰርዳር ተመልከች፣ ይሄ ኤክስ ኤክስ 11 12 እኩል ነው፣ X ከሁለት ጋር እኩል ነው፣ ስለዚህ አንቺ መልስ ይሄ ይሆናል ማለት ነው እያለ ሲያስረዳት ዘወር ትልና አይን ላይን እየተያዩ ቾኩን ከእጁ ላይ ልትቀበለው ትልና ሁለቱም በፍቅር አይን እየተያዩ እጅ ለእጅ እንደተያዙ ለትንሽ ሰዓታት ይቆያሉ። ከዛም ቾኩን ይለቅላትና ትቀበለዋለች። አሁን ገብቶኛል ትለዋለች። የሂሳብ ትምህርት በቀላሉ አይገባም እያላት እያወሩ እያለ መምህሯ ትመጣለች። ዴኒስ ሰርዳር እዚህ ምን ታደርጋላችሁ ስትላቸው ሰላም አክስቴ፣ በወጣ ይሻላል መሰል፣ በጣም ይቅርታ አክስቴ ነስሪን ይላታል። መምህር ይበል ትለዋለች። በጣም ይቅርታ መምህር ብሎ ይወጣል። የዛን ሰዓት መምህሯ የእሱን አወጣጥ ካየች በኋላ ወደ ጀነት ዘወር ትልና ዴኒስ ሁሉም ሰው ውጭ እረፍት ላይ ነው፣ ሁለታችሁ እዚህ ምን ታደርጋላችሁ? እዚህ ምን እየሰራችሁ ነበር? ትላታለች። የከበደ ጥያቄ ነበር፣ እሱን እየሰራሁ ነበር ትላታለች። መምህሯም እናንተ ጠዋት ላይም ተመሳሳይ ነገር ስታደርጉ አይቻችኋለሁ እንዳትወሺ ትላታለች። አዎ መምህር እውነትሽን ነው፣ ስለ ሁሉም ነገር በጣም ይቅርታ። ወይ እኔ ብቻዬን ላሳይሽ፣ መልሱን ላሳይሽ፣ ይኸውልሽ ወደ ሰሌዳው ትሄድና መልሱን የተሳሳተ ነው ልንገርሽ፣ መልሱን ልንገርሽ እያለች እየተበተበተች መጻፏን ትቀጥላለች። ከዛም መምህሯ ፊቷን አትቆራ ትመለከታታለች። የዛን ሰዓት ጀነት በቃ በቃ መምህር ይቅርታ፣ በቃ ይቅርታ ብላ ቾኩን አስቀምጣላት በፍርሃት ትወጣለች። የዛን ሰዓት መምህሯ የጀነትን መርበትበትም በግርምት ካየች በኋላ ዞር ትልና ጀነትና ፍቅረኛዋ የጻፉትን በመገረም ሰሌዳው ላይ ትመለከተዋለች። ከዛስ ምን ሆነ፣ ምን ተፈጠረ የሚለውን ቀጣይ ክፍል ይዤላችሁ እንድመጣ ፈቃደኛ ከሆናችሁ በ comment አሳውቁኝና ከተመቻችሁ ቪዲዮውን like እያደረጋችሁ ለቻናሌ አዲስ የሆናችሁም ቻናሌን subscribe፣ like እና የደወል ምልክቷን ተተጫናችሁ ሁልጊዜ የሚለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ሁሉንም ነገር በ comment አሳውቁኝ። ሰናይ ጊዜ ተመኘሁላችሁ።